የተወደዳችሁ የእግዚአብሔር ቤተሰቦች፣ ከዓለም ዙሪያ በተለያየ ስፍራ ሆናችሁ ይህንን ፕሮግራም ለምትካፈሉ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ይህ የወንጌል ብርሃን ዓለም አቀፍ ቤተ ክርስቲያን ከዋሽንግተን ዲሲ ስቱዲዮ የሚተላለፍ የእሁድ መደበኛ ፕሮግራም ነው። አሁን ደግሞ ወደ ቅዱስ ቃሉ እንሄዳለን። እግዚአብሔር ይመስገን። ባለፈው ጊዜ ከእግዚአብሔር ቃል የጸሎት ጥበብ በሚል እንዳካፈልኳችሁ አስታውሳለሁ። ብዙዎቻችሁም እየተጠቀማችሁበት ስለሆነ እግዚአብሔርን አመሰግናለሁ። ያ ትምህርት ገና አላለቀምና ሁለተኛውን ክፍል ዛሬ እንመለከተዋለን ማለት ነው። ይሄም የመጨረሻው ክፍል ይሆናል። ስለዚህ የዚህ የጸሎት ጥበብ በሚለው ስር ሌላ ንዑስ ደግሞ ርዕስ ሰጥቼዋለሁ። ይሄም ደግሞ ንዑስ ርዕስ ውጤታማ ጸሎት ለማድረግ ወይንም መልስን ለማግኘት የሚረዱ 7 ሐሳቦችን ለመግለጽ ነው በፊታችሁ የቆምኩት። መነሻ እንዲሆነን ከእግዚአብሔር ቃል ወደ አዲስ ኪዳን ልውሰዳችሁና የሉቃስ ወንጌል ምዕራፍ 11 ላይ እንድትከፍቱ እጠይቃችኋለሁ። የሉቃስ ወንጌል ምዕራፍ 11 ከቁጥር 1 ጀምረን እስከ 13 ያለውን እናነባለን። እርሱም በአንድ ስፍራ ይጸልይ ነበረ። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። አላቸውም፣ ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንንም ይቅር በለን እኛ ደግሞ የበደሉንን ይቅር ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተና አታግባን። እንዲህም አላቸው፣ ከእናንተ ማናቸው ወዳጅ አለው? በኩለ ሌሊትስ ወደ እርሱ ሄዶ ወዳጄ ሆይ 3 እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቶ የማቀርብለት የለኝምን ይላልን? ያም ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆቼም ከእኔ ጋር በአልጋ ላይ አሉ፣ ተነስቼ ልሰጥ አልችልም ይላልን? እላቸዋለሁ፣ ወዳጅ ስለሆነ ተነስቶ ባይሰጠው እንኳ ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል። እኔም እላቸዋለሁ፣ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያንም አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያውንም ለሚያንኳኳ ይከፈትለታል። አባት ከሆናችሁ ከእናንተ ከማንኛችሁም ልጁ እንጀራ ቢለምነው እርሱም ድንጋይ ይሰጠዋልን? ዓሣ ደግሞ ቢለምነው በዓሣ ፋንታ እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው ይላል። እንግዲህ እግዚአብሔር ቅዱስ ቃሉን እንዲባርክልን በመጀመሪያ እንጸልያለን ማለት ነው። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ፣ እንደገና ደግሞ በእድሜ ላይ እድሜ ጨምረህ ይሄን ጊዜ ስለለገስከን ስለሰጠህን እናመሰግንሃለን። ጌታ እግዚአብሔር የዘላለም አባት ያስተምራቸው ዘንድ ቅዱሱን መንፈስ ሰጣቸው። ጽዮን ሆይ ደስ ይበልሽ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ በአሁን ሰዓት ያ የሚያስተምረው ቅባት በዚህ ስፍራ እንዲፈስ ከዚህም አልፎ ሰዎች በተለያየ የዓለም ዙሪያ በተለያየ ቦታ ላይ ሆነው ቃልህን ሲያደምጡ ያንተ ሕልውናና መገኘት እንዲከባቸው በኢየሱስ ስም ጸልያለሁ።
ጌታ እግዚአብሔር ሆይ እኔም ባሪያ ደግሞ በትክክል ቃልህን እንደሰጠኸኝ ለመናገር እንድችል ሁለመናዬን በመንፈስ እንድትወርሰው፣ ሁለመናዬን በመንፈስ እንድትቆጣጠረው በኢየሱስ ስም ጸልያለሁ። ሰሚዎቹንም ልጆችህን ደግሞ ጌታ ሆይ እንደሚቀጣጠል እሳት ታረጋቸው ዘንድ ቃልህንም ካንተ ዘንድ የሚወጣ የሚለኩስ እሳት እንዲሆን በኢየሱስ ክርስቶስ ስም ጸለይኩኝ። ጌታ ሆይ ክብር ሁሉ ላንተ ይሁንልህ፣ በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እንግዲህ ይሄ ክፍል ላይ የምንመለከታቸው አንዳንድ ነገሮች አሉ። ባለፈው ጊዜ እንዳልኳችሁ አንዳንድ ነገሮችን ጸሎትን አስመልክተን ተመልክተን ነበር። የተመለከትናቸውም ሶስት ነገሮች ነበሩ። አንደኛው ጸሎት ውስጥ እንድንገባ የሚያነሳሱን ነገሮች ምንድናቸው ብለን አምስት ሐሳቦችን ሰጥቼ ነበረ። ሁለተኛው ደግሞ ሶስት ከጸሎት ጋር የተያያዙ ዋነኛ አስፈላጊ የሆኑ ነጥቦችን ሰንዝሬ ነበረ። ሶስተኛ እግዚአብሔር የለም አይሆንም ብሎ በሚመልስበት ጊዜ የእግዚአብሔርን እንዲህ አይነቱን ምላሽ እንዴት ማስተናገድ እንደሚገባን ከሙሴና ከዳዊት ሕይወት ምሳሌ አድርገን ተመልክተን ነበረ። በዛሬው ዕለት ውጤታማ የሆነ ጸሎት ምሰሶዎች አሉት፣ አዕማድ አሉት። እነዚህ ሰባት አዕማድ የሚሆኑ ነገሮችን እንመለከታቸዋለን ማለት ነው። ወደዛ ግን ከመሄዳችን በፊት ወደ ንባብ ክፍሉ ትንሽ መለስ ብዬ አንዳንድ አስተያየቶችን መስጠት እፈልጋለሁ። ያነበብኩበት ምክንያት ስላለኝ ነው። ይሄ ሉቃስ 11 እንደምትመለከቱት ቁጥር 1 ላይ በምንመለከትበት ጊዜ እርሱም በአንድ ስፍራ ይጸልይ ነበረ። ከደቀ መዛሙርቱም አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አላቸው ብሎ ይናገር ነበረ። እንግዲህ ኢየሱስ ክርስቶስ ጋር በሚመጡበት ጊዜ ጌታን በጸሎት ስፍራ ነው ያገኙት። ጸሎት ላይ ነበረ ማለት ነው። እየጸለየ ጌታ ኢየሱስ ክርስቶስ ጸሎት እያደረገ ይገኝ ነበረ እና ይሄ የሚያሳየን ጌታ ሕይወቱ ሁሉ በጸሎት የተያዘ ነበረ። ቃሉን ያስተምራል፣ ይሰብካል፣ ድውያንን ይፈውሳል፣ የታሰሩትን ነፃ ያወጣል። ከዛ በተረፈ ደግሞ ወገኖች ሆይ ስጋም የለበሰ በመሆኑ ያርፋል፣ ይመገባልም። ከዛም ደግሞ ከደቀ መዛሙርቱ ጋር ጊዜ ያጠፋል። እንግዲህ ከዛ በተረፈ ምን ያደርግ ነበረ? ጌታ ይጸልይ ነበረ። ሕይወቱ ሁሉ በጸሎት የተያዘ ነበር። ሲመጣ ያገኙት ሌላ ነገር ሲያደርግ አይደለም፣ ሲጸልይ አገኙት። በዚህ ጊዜ ከደቀ መዛሙርቱ አንዱ ይሄንን አስተዋለና ጥያቄ ጠየቀ። ጸሎቱን በሚጨርስበት ጊዜ ጌታ ሆይ እንዴት እንደምንጸልይ አናቅም ነው ዋናው። አያችሁ፣ ጸሎትም እውቀት ይጠይቃል ማለት ነው። ጥበብ ይጠይቃል ማለት ነው። ስለዚህ እንዴት እንደምንጸልይ አናውቅምና ዮሐንስ ደቀ መዛሙርቱን ስለ ጸሎት እንዳስተማራቸው እኛንም ደግሞ እንዴት እንደምንጸልይ አስተምረን ብሎ ይናገራል። ዮሐንስ ራሱ የራሱን ደቀ መዛሙርት ስለ ጸሎት እንዳስተማራቸው የሚያቅ ደቀ መዝሙር ነው። በዚህ ጊዜ ጌታ ኢየሱስ ክርስቶስ እናንተ ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ዛሬ እንደምናውቀው የጌታ ጸሎት ወይንም አባታችን ሆይ ጸሎት ብለን የምንለውን ያንን አስተማራችሁ። ይሄ ጸሎት ወገኖች ሆይ በማቴዎስ ወንጌል ምዕራፍ 6 ከቁጥር 7 እስከ 15 ባለው ላይ በተራራው ስብከቱ ጊዜ ጌታ ስለ ጸሎት ሲያስተምር ብዙ ነገሮችን አንስቶ ያስተምር ነበረና እዛ ላይ ጠቅሶታል። ማቴዎስ ላይ ግን በጠቀሰው ጊዜ ሙሉ ጸሎቱ አለ።
እንደምንመለከተው ሙሉ ጸሎቱ ተመዝግቦ እናገኘዋለን። ይሁን እንጂ አንዳቸው የገለጹትን ሌሎቹ ስላልገለጹት ይሄ ሲነግረን ኢየሱስን ሲጸልይ ባገኙት ጊዜ እንዲያስተምራቸው ጠይቀውት የተነገረ ነው። ማቴዎስ ደግሞ የሚነግረን ምንድነው? በተራራው ስብከቱ ጊዜ ስለ ጸሎት ሲያስተምር እንደተናገረ ይነግረናል። እና ያም ሆነ ይህ ጌታ ሕይወቱ ሁሉ በጸሎት የተሞላ ነው። ዛሬም እንኳን ትንሣኤ አግኝቶ በአባቱ ቀኝ ከ2000 ዓመት በፊት ተቀምጦ ጌታ አሁንም ስለኛ እየማለደ ነው፣ እየጸለየ ነው። ሮሜ 8 ላይ ስትመለከቱ ወገኖች ሆይ ቁጥር 34 ላይ አሁንም ገና ደግሞ ስለኛ እንደሚማልድ ይነግረናል። ዕብራውያን 4 ከ14 እስከ 16 ሊቀ ካህናችን ሆኖ አሁንም በአብ ፊት ስለኛ እንደሚማልድልን ይናገራል። እና የጌታችን ኢየሱስ ክርስቶስ የጸሎት አገልግሎት አሁንም እየተካሄደ ነው። ጌታ የተባረከ ይሁን። አዎ ጌታ የተባረከ ይሁን። ወደዚህ ጌታ ወዳስተማረው ጸሎት ልምጣና ይሄንን ጸሎት አንዳንድ ከጊዜ በኋላ የተመሰረቱ ቤተ እምነቶች አያስፈልገንም ብለው አውጥተውታል። ከስነ ስርዓታቸው ወይ ከአምልኮታቸው ውስጥ አውጥተውት ትተውታል። ምንም አስፈላጊ አይደለም፣ ለጊዜያችን አስፈላጊ አይደለም ብለውም ደግሞም ለምእመኖቻቸው እንደዚሁ የሚያስተምሩም አሉ። ይሄ ጌታ ያስተማረው ጸሎት እጅግ የጠለቀ ጸሎት ነው። የቤተ ክርስቲያን አባቶች ታሪክ ስንመለከት church fathers በቀን ውስጥ 3 ጊዜ የጌታን ጸሎት ይጸልዩ ነበር። ሌላው ደግሞ በአሁኑ ጊዜ የሚነገርለት ነገር ምንድነው? ያንኑ ቃል መደጋገምና ያንኑ ነገር በየጊዜው መድገሙ ምንም አስፈላጊ አይደለም የሚል ነገር ይነገራል። ግን እዚህ ላይ አንድ ነገር ብንጠይቅ ወገኖች ሆይ ወደ መዝሙር ዝማሬ ስንመጣ አንዱን መዝሙር 30 ጊዜም እንዘምረዋለን፣ እንደጋግመዋለን። ያንን ተቀብለን ይሄንን ግን ክቡር የሆነውን ነገር ለምን እንደምንተወው ለምን እንዲተው እንደሚፈለግ አላውቅም። ከዛም በተረፈ ደግሞ ወገኖች የጠለቀ ነው ስላችሁ ወደፊት ምናልባት ከፓስተር አብርሃም ጋር ተነጋግረን ወይ እሱ ወይ እኔ ይሄ ጌታ ያስተማረውን ጸሎት እናስተምራለን እና በጣም ትልቅ ምስጢር ያለው ነው። 6 ሐሳቦችን የያዘ ነው። የመጀመሪያው 3ቱ ከእግዚአብሔር ማንነት ጋር የተገናኘ ነው። የሚቀጥለው 3ቱ ደግሞ ወገኖቼ እኛ ስለሚያስፈልገን ምድራዊ ነገሮች ጥያቄ የሚያቀርብ ነው። ሌላው ለመዝጊያ ያህል መናገር የምፈልገው በጣም አስደናቂ የሆነው የጌታ ጸሎት ምንድነው? ስለሱ ምንድነው ብትሉኝ ለክርስቲያን ተብለው ለሚጠሩት ሁሉ ዩኒቨርሳል ጸሎት ነው። ሁሉም የሚጸልዩት ሁሉንም የክርስቲያኑን ህብረተሰብ የሚያገናኝ አንድ ጸሎት ቢኖር አባታችን ሆይ ጸሎት ነው። እግዚአብሔር የተመሰገነ ይሁን። በተረፈ ወደፊት እንመለከተዋለን። ወደ ዛሬው ግን ሐሳብ መተን በምንመለከትበት ጊዜ ወገኖች ሆይ ሁለተኛ ክፍል ብዬ ለማስተማር የተደፋፈርኩበት ምክንያት አንደኛ በመጀመሪያው ትምህርት ላይ ሰዎች ያሳዩትን ፍላጎት በማየትና ሁለተኛ ደግሞ ትምህርቱ ተንጠልጥሎ እንደቀረ ስላየነው ነው። እና በዛሬው ትምህርታችን የያዙ አዕማድ የሆኑ pillars የሆኑ ነገሮች አሉ፣ 7 ነገሮች። እነዛን ነገሮች እንድንይዛቸው ከዛም በላይ ሊሆኑ ይችላሉ፣ ግን ዋነኞች ናቸው ብዬ የማምንባቸውም በግሌ 7 ነገሮችን ይዤ መጥቼላችኋለሁ። የመጀመሪያው ወገኖች ሆይ ንስሐ ነው። ንስሐ መግባት፣ ንስሐ መግባት። የንስሐን አስፈላጊነት በምንመለከትበት ጊዜ በብሉይ ኪዳን የተደረጉትን ጸሎቶች በነገስታት ወይንም ደግሞ በነቢያት ወይንም ደግሞ በሕዝብ የተደረጉትን ጸሎቶች በምንመለከትበት ጊዜ የሚጀምሩት በንስሐ ነው። ከራሳቸው አልፈው ቀድመው አባቶቻችን ብለው ያኛው የቀደመው ትውልድ የተሳሳተውን ስህተት እያነሱ ገብቷቸዋል፣ ጥርጊያ ሲያደርጉ እንመለከታለን። ጸሎት ማለት ለነገሮችና ለእግዚአብሔር በረከት፣ ለእግዚአብሔር ሕልውና፣ ለእግዚአብሔር ክብር መንገድ የሚጠርግ ነው። አዎ፣ መንገድ የሚጠርግ ነው። እግዚአብሔርን ወገኖች ሆይ አይዘበትበትም። እግዚአብሔርን ወገኖች ሆይ ማታለል አይቻልም። የተዘበራረቁ ሁኔታዎች እያሉ በሕይወታችን ላይ እንደገናም ደግሞ ወገኖች ሆይ በቤተሰባችን ወይንም በቤተ ክርስቲያን ቀጥሉልኝ ደግሞ በሀገር እነዚህ ነገሮች ሊስተካከሉ የሚገባቸው ነገሮች በንስሐ ሳይስተካከሉ እግዚአብሔር ጸሎትን ይሰማል ብለን ባንደክም የተሻለ ነው ወገኖች ሆይ። እግዚአብሔር መጀመሪያ የሚፈልገው ነገር ንስሐ እንድንገባ ነው። ራሳችንን ብንመረምር ባልተፈረደብንስ ነበር። ንስሐ ቁልፍ ነገር ነው። ንስሐ ወገኖች ሆይ አስፈላጊ ነገር ነው። ባለፈው ጊዜ በምንማርበት ጊዜ ትምህርታችን የተያያዘው ከግለሰብ ሕይወት ጋር ነበር። የዛሬው ግን ወገኖቼ የግለሰብንም ደግሞ እንደዚሁም የማህበርን፣ የቤተሰብን፣ የቤተ ክርስቲያንንም ጸሎት የሀገር የሚደረገውንም ጸሎት የሚመለከት ይሆናል። ስለዚህ ንስሐ በጣም አስፈላጊና መንገድን ወገኖች ሆይ የሚጠርግ ነው። ያለውን የሚከለክለውን ነገር የሚያነሳ ነው። የቆመውን የከበደውን ነገር የሚነቅልና ለእግዚአብሔር መንገድ የሚጠርግ ነው ንስሐ። ይሄ በጣም አስፈላጊ ነው። ስለዚህ ነው ኢሳይያስ 58ን በምንመለከትበት ጊዜ ኢሳይያስ 58 ስለ ጾም ነው የሚናገረው። እስራኤላውያን ያደርጉ የነበረው ጾም ነው። እግዚአብሔር ግን ይናገራል ነው። እኔ የምፈልገው ጸሎት መጀመሪያ ልታደርጉ የሚገባችሁ ነገር አለ። ስራችሁን፣ አካሄዳችሁን፣ አረማመዳችሁን አስተካክሉ። ከዛ በኋላ ወደ እኔ ኑ እሰማችኋለሁ። አለዛ ግን ስትጾሙ ለራሳችሁ ጾማችሁ እንጂ ለእኔ አይደለም ብሎ እግዚአብሔር ይናገራል። እግዚአብሔር ፊት የሚሰወር ምንም ነገር የለም። በ59ኛው ምዕራፍ ይኸው ነብዩ ደግሞ በቁጥር 1 እስከ 2 ባለው ላይ ምን ይላል? የእግዚአብሔር ጆሮዎች ከመስማት አልደነቆሩም ብሎ ይናገራል። አዎ፣ ጆሮዎቹ ከመስማት አልደነቆሩም ብሎ ይናገራል። ነገር ግን ኃጢአታችሁ በእናንተና በእግዚአብሔር መካከል ለይታለች። Barrier ማለት ትልቅ ግድግዳ፣ ትልቅ ገደል ፈጥሯል። ስለዚህ ያ ገደል መስተካከል አለበት ብሎ ሲናገር እንመለከታለን። በንስሐ የተጀመረ ነገር ይሄ ነው ወገኖቼ። መጥምቁ ዮሐንስ ቢመጣ የሰበከው ስብከት ንስሐ ግቡ መንግሥተ ሰማያት ቀርባለችና ለመንግሥተ ሰማያት በረከት ምን በሉ ተዘጋጁ፣ መንገዱን አዘጋጁ። ኢየሱስ ክርስቶስ ቢመጣ ንስሐ ግቡ የእግዚአብሔር መንግሥት ቀርባለችና ብሎ ነው የሰበከው። አያችሁ፣ ንስሐ ወሳኝ ነገር ነው፣ አስፈላጊ ነገር ነው። ሁለተኛው ወገኖች ሆይ አንድነትና ፍቅር ነው። አንድነትና ፍቅር ነው። የሐዋርያት ሥራን በምንመለከትበት ጊዜ ከምዕራፍ 1 እስከ 5 ያለውን በምንመለከትበት ጊዜ የሐዋርያትም ጸሎት ተመዝግቦ እናያለን። በዛ ጸሎታቸው ላይ አንድ የምንመለከተው ነገር ምንድን ነው? ያመኑትም ሕዝብ አንድ ልብና አንድ ሐሳብ ነበራቸው። አንድ ነፍስ እንዳላቸው ሆነው ነበረ። አንድ ልብ፣ አንድ ሐሳብ፣ አንድ ነፍስ። ወይ ጉድ! እጅግ ብዙ ናቸው፣ ግን አንድ ነፍስ ነው የሚለው። በቃ አንድ ልብ ሆነው በእግዚአብሔር ፊት ይገኙ ነበረ።
ሲቀርቡ በዛ አይነት ይቀርቡ ነበረ። ይሄ ሐሳብ ምን ማለት ነው? አንደኛው ወገኖች ሆይ ጌታ ኢየሱስ ክርስቶስ የሰጠውን ትእዛዝና ጌታ ኢየሱስ ክርስቶስ የዘረጋውን ራእይ ለመፈጸም ምን ብለው ነበረ? ሁሉም በዚህ ተስማምተው ነበረ። በአንድ ራእይ ላይ ቆመው ነበረ። በቤተ ክርስቲያኑ ጸሎት ሊከለከል ከሚችልበት ምክንያት አንዱ ብዙ ራእዮች ሲኖሩ ነው። የተለያዩ ሰዎች እኔም ባለ ራእይ ነኝ ብለው በሚሰበሰቡበት ጊዜ ጸሎት ለመጸለይ በጣም አስቸጋሪ ነው። ሁሉም ታላቁ ተልእኮ እንዲፈጸም በአንድ ልብና በአንድ ሐሳብ ሆነው አትኩረው በዛ ላይ ቆመው ነበረ። በአንድ ራእይ ላይ ወገኖች ሆይ ቆመው ነበረ። ሁለተኛ ደግሞ አንድ ልብና አንድ ሐሳብ ማለት በጸሎት ርዕሳቸው ላይ ስምምነት ነበረ። በጸሎት ርዕሳቸው ላይ ምን ነበረ? ስምምነት ነበረ። ስምምነት ነበረ። በሚጠይቁበት ነገር ላይ ስምምነት ነበረ። አንዳንድ ጊዜ ለጸሎት በምንቀርብበት ጊዜ የተለያየ ነገር ልንጸልይ ሰዎች ይጸልያሉ። ገብቷቸዋል። ስለ አንድ ሰው ለምሳሌ ልንጸልይ እንችላለን። በአንድ ሀገር ላይ ስላለ ሰው ልንጸልይ እንችላለን። ስንጸልይ አንዱ ተነስቶ እግዚአብሔር ሆይ ይህን ሰው እንድታስወግደው ጸልያለሁ ይላል። አንደኛው ደግሞ እንድትለውጠው ጸልያለሁ ይላል። ሶስተኛው ደግሞ እንድትባርከው ጸልያለሁ ይላል። ይሄ በጸሎት አለመስማማት ነው። አያችሁ፣ በጸሎት አለመስማማት ነው። ይሄ በጣም በጣም አስቸጋሪ ነው። በጸሎት ላይ ስርዓት እንዲኖር ያስፈልጋል። ይኸው በሐዋርያት ሥራ ምዕራፍ 4 ላይ የተመዘገበውን የሐዋርያቱን ጸሎት ተመልከቱ። በዛ ጸሎት ላይ ተመዝግቦ እናየዋለን። ጸሎቱ ጌታ ሆይ በብላቴና በኢየሱስ ክርስቶስ ስም ድንቅና ተአምራት ስታደርግ ባሪያዎች ቃልህን በግልጽነት ይናገሩ ዘንድ ስጣቸው ብለው ጸለዩ ይላል። እመኑኝ፣ ሁሉም ሰው አይደለም የጸለየው፣ ጸሎቱን የሚመራ ሰው ነበር። የዛ ሰውዬ ጸሎት ነው የተመዘገበው። ሁሉም ግን ለዛ ጸሎት አሜን አሜን ይሉ ነበረ። Order ነበረ በመካከላቸው። ልጆች ሆነን እርኩስ መንፈስ ላለበት ሰው በምንጸልይበት ጊዜ ችግር ገጠመን እና 9 ሆነን እንሰበሰባለን። ሰውየው አንድ ነው። ዘጠኞችንም የምናዘው መንፈሱን የተለያየ ነገር። አንደኛው አሁን አስጮኸው ይላል። ሌላው ስንት እንደሆንክ እንድትነግረኝ እፈልጋለሁ ይላል። ሌላው ደግሞ አስሬሃለሁ እንዳትነቃነቅ ይለዋል። ሌላው ደግሞ ከአሁን ጀምሮ ውጣ ይለዋል። እኛ ራሳችን የምንጸልየው ዞረብን። በቃ እናንተ መንፈስ ያለበትን ሰው ተው፣ እኛ ራሳችን ግራ ተጋባ። አያችሁ። ስለዚህ ምንድነው እሱ ጸሎት order አለ። ሶስተኛው ደግሞ ምንድነው? ሁሉም ሊሆን ስለሚገባው ነገር ተመሳሳይ እምነትና expectation ነበራቸው። ሃሌሉያ! ይሄ የሚገርም ነገር ነው።
ሃሌሉያ።
ይሄ የሚገርም ነገር ነው። የእምነት ኃይላቸው ተመሳሳይና አንድ አይነት ነበረ ወገኖች። የእግዚአብሔር ኃይል በመገለጥ ከማያምን ሰው ጋር አብሮ መጸለይ እንዴት ከባድ መሰላችሁ? እንዴት አድርጋችሁ ትጸልያላችሁ? አንድ አይነት ነበረ። ስለዚህ ተሰብስበውም የነበሩበት ስፍራ እስኪናወጥ ድረስ
ሃሌሉያ።
አንድ አይነት አመለካከት ነበራቸው። ስለዚህ አንድ ልብና አንድ ሐሳብ ነበራቸው ይላል።
በመካከላቸውም ታላቅ ፍቅር ነበረ። ያም ፍቅር በተለያየ መንገድ ይገለጥ ነበረ። አንደኛው ምሕረትን በማድረግ፣ ምሕረት ቸርነት በማድረግ ይገለጥ ነበረ። ይሄንንም ከእግዚአብሔር ቃል ስንመለከት ምን የሚል ነገር እናነባለን? ለእያንዳንዱም እንደሚያስፈልገው መጠን ይሰጡት ነበር ይላል። ያደላድሉ ነበረ፣ ምግቡንም ልብሱንም ገንዘቡንም። በመካከላቸውም ችግረኛ ሰው አልነበረም ይላል። የሚገርም ነገር ነው። ምሕረትና ይቅርታ ቸርነትም ነበረ። ስለዚህ በዚህ ምክንያት እግዚአብሔር እጅግ አድርጎ ወገኖች ሆይ ተመችቶት ነበረ። አያችሁ፣ ተመችቶት ነበረ። አንድ ልብ፣ አንድ ሐሳብ። ለዚህ ነው የእግዚአብሔር ቃል በሚናገርበት ጊዜ ሁለት ሰዎች በምድር ላይ ተስማምተው በሚጸልዩት ነገር ሁሉ ይደረግላቸዋል። አያችሁ፣ ተስማምተው በሚጠይቁት ነገር ይደረግላቸዋል ይላል። ሶስተኛ፣ ጸሎታችን እንዴት ሊሆን ይገባዋል? ወደ አዲስ ኪዳን ስንመጣ ጌታ ኢየሱስ አንድ ያስተዋወቀን ነገር አለ። ተሰውሮ የነበረውን የእግዚአብሔርን ስም ገለጠልን።
ሃሌሉያ።
በዮሐንስ ምዕራፍ 17 ሁለት ነገር ሰጠኋችሁ ነው የሚለው በጸሎቱ ላይ። አንደኛ የሰጠኸኝን ቃል ሰጥቻቸዋለሁ አለ። ሁለተኛ ደግሞ ስምህን ገለጥኩላቸው። ስምህን ገለጥኩላቸው። ከዛ በፊት በብሉይ ኪዳን ስለ እግዚአብሔር ስም ጉዳይ የመነጋገር ነገር ድፍረቱም አልነበራቸውም። ኢየሱስ ክርስቶስ ነው መጥቶ አሁን አይ በእግዚአብሔር ስም እኮ መጸለይ ትችላላችሁ፣ እኔና አብ አንድ ነን፣ ስለዚህ ብሎ ይናገራል። በስሜ ዮሐንስ 14 ከ13 እስከ 14 የምትለምኑትን ሁሉ አደርጋለሁ ብሎ ይላል። በስሜ። መቼም ሁሉ ነገር የታሰረውና የተያዘው በምን? በአዲስ ኪዳን በኢየሱስ ክርስቶስ ስም ነው። በእርሱ ስም ወደ አብ መግባትን አግኝተናል። በእርሱ ስም ይቅርታን ተቀብለናል። አያችሁ፣ በእሱ ስም ስልጣንን ተቀብለናል። ስለዚህ የጌታን ስም ይዘን ነው የምንቀርበው። የጌታን ስም ይዘን ነው የምንቀርበው። ይሄ ስም ምንድነው ልዩ ያደረገው? ይሄን ስም ልዩ ያደረገው ወገኖች ሆይ ፊልጵስዩስ ምዕራፍ 2 ከቁጥር 9 እስከ 10 ያለው ነው። የባሪያን መልክ ይዞ ራሱን ባዶ አደረገ፣ ራሱን ዝቅ ዝቅ አደረገ። እግዚአብሔርም ደግሞ ያለ ልክ ከፍ ከፍ አደረገው፣ ከስሞችም በላይ ሁሉ ያለውን ስም ሰጠው።
ሃሌሉያ።
ሃሌሉያ!
አሜን።
ይሄ ስም ድንቅ የሆነ ስም፣ እንደሚፈስ ዘይት ነው።
አሜን።
ይህ ስም ኃይል ያለው ስም ነው። ይሄ ስም ወገኖች ሆይ ሊከበር የሚገባው ስም ነው። ክርስቲያኖች አንዳንድ ጊዜ ይሄንን ስም እባካችሁ በየስፍራው አትጥሩት ያለ ቦታው ገብቷችኋል። ብርጭቆም ሲሰበር በኢየሱስ ስም አትበሉ፣ አክብሩት። እግዚአብሔር አብ ያከበረውን ከፍ ያደረገውን ስም እናንተ ደግሞ እንድታከብሩት ያስፈልጋል። ኤፌሶን ምዕራፍ ወገኖች ሆይ 1 ቁጥር 21 ላይ ይሄ ስም ደግሞ ከስሞች ሁሉ በላይ እንደሆነ ሐዋርያው ጳውሎስ ይገልጸዋል፣ በደንብ አድርጎ ያስረዳዋል። ከስሞች ሁሉ በላይ ልዩ የሆነ ስም ነው። ነገር ግን ይሄ ስም ስልጣኑ የሚገለጠው ለተቀበሉትና በስሙ ለሚያምኑት የእግዚአብሔር ልጅነት ለተቀበሉት ነው። በሐዋርያት ሥራ ላይ የአስቄዋ ልጆች የሚባሉ ነበሩ። 8 ልጆች ነበሩት። ስራቸው እየዞሩ አጋንንት ማስወጣት ነው። ደብተሮች ነበሩ ማለት ነው። በምን ያወጡታል? ስራ ስር እያጨሱ ይላል አንድ commentary ሳነብ፣ ልቀቅ ምን በል ይሉታል። በኋላ አሰራራችንን እንለውጣሉ። የጳውሎስን እንትን በጣም እሱ ውጤታማ ነው አሉ። አንደኛ ቀላል ነው። ስር ይዞ እንዲህ ከማጨስ ምን ከማድረግ በቃ እኛም በኢየሱስ ስም እንበል ብለው አጋንንት ያለበትን ሰው በሩን ቁልፍልፍ አድርገው ምን ብለው ስምንቱም ገብተው በል ጳውሎስ በሚያስወጣበት በናዝሬቱ በኢየሱስ ክርስቶስ ስም ውጣ ይሉታል። ዙሪያ ሄደው በቃ በጳውሎስ በኩል አድርገው ነው ደግሞ የሚናገሩት። እንዴ እኔ እኮ ጳውሎስንም አውቃለሁ ኢየሱስንም አውቃለሁ እናንተ እንደምናችሁ ብለው እርግጫና ጥፊያቸውን እየቀመሱ መስኮት ሰብረው ቆሳስለው ወጡ። ወገኖቼ እንዲህ ጨዋታ አይደለም እኮ ወገኖቼ። ክርስቲያኖች አጋንንት እኮ ተነስቶ ሲፈርጥ ያ ብርቱ የሆነ ኃይል ሲወድቅ ቀላል አታርጉት። ከከበረው ከኢየሱስ ክርስቶስ ስም የተነሳ ነው። ያ ስም ድንቅ ስም ነው ወገኖች። ስለዚህ ጸሎታችንም ልመናችንም የጌታ ኢየሱስ ክርስቶስ እግዚአብሔር አብ ባከበረው በሱ ስም እንድናደርግ መጽሐፍ ቅዱስ ይነግረናል። ሌላ የለም። ሌላ የምንጠራው ስም የለም። ገብቷችኋል? ሌላ የምንጠራው ስም የለም። በቃ ይኸው ነው መጽሐፍ ቅዱስ የሚናገረው ይሄንን ነው። መጨመር መቀነስ አይቻልም። የእሱን ስም ብቻ በመጥራት። ሐናንያ ወደ ጳውሎስ በመጣበት ጊዜ በምዕራፍ 9 ላይ ምንድነው የተናገረው ቃል? ምን እንዳየ በደማስቆ መንገድ ኢየሱስ ክርስቶስ እንደሆነ በእርሱ ሕይወት ላይ ያለውን ዓላማ ከነገረው በኋላ ትንቢታዊ ቃል ካስረዳው በኋላ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ያን የምትጠራውን ስም እየጠራህ ተጠመቅ፣ ና ላጥምቅ፣ ስሙን ጥራ።
ሃሌሉያ ሃሌሉያ።
አዎ በዚህ አይነት ሁኔታ ነው ሐዋርያው ጳውሎስ ጥምቀት የወሰደው። በዚህ አይነት ሁኔታ ነው ወገኖች። አራተኛ እንደ እግዚአብሔር ፈቃድ መጸለይ ነው። ጸሎትን effective የሚያደርገው እንደ እግዚአብሔር ፈቃድ መጸለይ ነው። የምትለምኑት ሁሉ ይሰጣችኋል ቢልም የእግዚአብሔር ቃል በቃሉ መስመር ውስጥና framework ውስጥ ሆነን ስንጸልይ ብቻ ነው። አያችሁ፣ በዚህ በጸሎት ሕይወታችን ላይ ትልቅ ስፍራ ያለው አንደኛ ሁለት ነገሮች ናቸው። አንዱ የእግዚአብሔር ቃል ነው፣ ሌላው መንፈስ ቅዱስ ነው። መንፈስ ቅዱስን እመጣበታለሁ። መጽሐፍ ቅዱስ መርሆ ሰጥቶናል። አጠቃላይ የሆነ መስመር አበጅቷል። ያን ያበጀውን መስመር ውስጥ ሆነን ነው የምንጠይቀው። አያችሁ፣ ከዛ ውጭ የሆነውን ነገር ልንጠይቅ አይገባንም።
ስለዚህ እንደ እግዚአብሔር ፈቃድ ስንጸልይ ብያ አንደኛ ዮሐንስ 5 ላይ የምናነበው በቁጥር 14 ላይ እንደ ፈቃዱ አንዳች ብንለምን እርሱ ይሰጠናል ይላል።
ሃሌሉያ።
እንደ እርሱ ፈቃድ እንደ ቃሉ ብንለምን እርሱ ይሰጠናል።
ሃሌሉያ።
ባለፈውም ጊዜ ተናግሬያለሁ። እግዚአብሔር ጸሎትን ሁሉ የመመለስ ግዴታ የለበትም። ምክንያቱም አንደኛው ጸሎት እያንዳንዱ ጸሎት የምንጸልየው ትክክል ላይሆን ይችላል። ስንት ጊዜ እግዚአብሔር ቢገለኝ ይሻላል አልን። መቼም ከልባችን አይደለም እኮ፣ ገብቷችኋል። ግን እንደው ከሐዘን የተነሳ ብሞትስ እንላለን። ሞት መጥቶ ፊታችን ቢቆም እሪ ብለን ነው የምንጮኸው አይደለ? ስለዚህ እግዚአብሔር የጠየቅነውን ነገር ሁሉ እንዲሰጠን ማለት አይደለም። እንደ ፈቃዱ ግን የሆነውን ነገር ስንለምን እግዚአብሔር አምላክ ያደርገዋል።
አሜን።
ሃሌሉያ! ያደርገዋል፣ ይፈጽመዋል ማለት ነው። ጌታ የተባረከ ይሁን። ስለዚህ ወገኖች ሆይ ቃሉ ያሳየናል፣ ቃሉ ያስተምረናል። ቃሉ በደንብ አድርጎ በየት አቅጣጫ መሄድ እንደሚገባን የሚነግረን ቃሉ ነው። እግዚአብሔር የተመሰገነ ይሁን። አምስተኛው ወገኖች ሆይ ጸሎት ነው። በእምነት እንድንጠይቅ እግዚአብሔር ይፈልጋል። በእምነት ሁሉ ነገር ከእግዚአብሔር ጋር የተያያዘው በእምነት ነው። አያችሁ፣ አንዳች ነገር ጸለያችሁ እንደተደረገላችሁ አምናችሁ ነው የሚለው። እንደተሰማችሁ አምናችሁ፣ ከመምጣቱ በፊት አምናችሁ ምስጋና ውስጥ ግቡ።
አሜን። አሜን።
ኢየሱስ ክርስቶስ ሲጸልይ ረጅም ጸሎት አይጸልይም ነበር። እሱም ብሎታል፣ እናንተ እንደ ፈሪሳውያን አትሁኑ። እነሱ በጸሎታቸው ርዝመት የሚሰሙ ይመስላቸዋል። እናንተ ግን በተከፈተ ልቦና ጥልቀት ያለው ጸሎት ጸልዩ። ስለዚህ ጌታ ኢየሱስ አንድን ነገር ከእግዚአብሔር አብ ሲጠይቅ እንዲያውም ምስጋና ነው የሚያቀርበው። አባት ሆይ ስለሰማኸኝ አመሰግንሃለሁ።
ሃሌሉያ።
በቃ ገብቷችኋል? ስለሰማኸኝ አመሰግንሃለሁ። ከዛ በኋላ ሁለተኛ አልዓዛር ሆይ ውጣ።
ሃሌሉያ።
አልዓዛር እንደተገነዘ ሆኖ ወጣ። ምስጋና ነው የሚያቀርበው። እነዛ ሁለቱን ህብስት ይዞ ሶስቱን ህብስትና ሁለቱን ዓሣ ይዞ በሚጸልይበት ጊዜ እባክህ እግዚአብሔር አባት ሆይ እባክህ እባክህ ይኸው ተርበዋል እኮ እንዴት ነው በቃ እኔ ምን ይሻለኛል እያለ እያለቀሰ አይደለም፣ እዘንላቸው እያለ አይደለም። አባት ሆይ አመሰግናለሁ ስለሰጠኝ።
ሃሌሉያ።
ወገኖች ሆይ እኛ እኮ የምናለቅስበትን ነገር እግዚአብሔር ከኛ ይልቅ እንዲሆን ይፈልገዋል
ሃሌሉያ።
ይፈልገዋል። ስለዚህ ነው ያ የእግዚአብሔር የእምነት ምስጢር በሚገባን ጊዜ ነገሮች ሁሉ ወገኖች ሆይ ቀላል ይሆናሉ። እንዲያውም መጽሐፍ ቅዱስ የምታረጉትን ሁሉ በእምነት አድርጉ፣ ያለ እምነት የሚደረግ ነገር ሁሉ ኃጢአት ነው ይላል። ስታመልኩ እግዚአብሔር እንደሚሰማችሁ፣ ስትጸልዩ እግዚአብሔር እንደሚሰማችሁ፣ አስራት ስትሰጡ፣ መባ ስትሰጡ እግዚአብሔር እንደተቀበላችሁ አምናችሁ፣ ለበሽተኛ ስትጸልዩ እግዚአብሔር እንደሚፈውሰው አምናችሁ፣ ስርዓት ለመፈጸም አይደለም፣ ስርዓት ለመፈጸም አይደለም።
ሃሌሉያ።
ነገር ግን አምነን ነው፣ በእምነት ተሞልተን ነው። ላይታይ ይችላል። መቼም በማርቆስ 9:22 እስከ 24 ኢየሱስ ክርስቶስ ሲናገር የሚገርም ነገር ተናገረ። ይሄንን ተራራ ተነስተህ ወደ ባህር ሂድ ብትሉ ይሆንላችኋል። እስከዚህ ድረስ እምነት ኃይል አለው አለ። ይሆንላችኋል። ይሄ እምነት የሚመጣው ከየት ነው? ከእግዚአብሔር ቃል ነው። የእግዚአብሔርን ቃል አምነን በምንቀበልበት ጊዜ ያነበብነውን ያን ጊዜ ወገኖች ሆይ ይሆናል። እግዚአብሔር ይመስገን።
አሜን።
ስድስተኛው ወገኖች ሆይ በመንፈስ መጸለይ ነው። በመንፈስ መጸለይ ይሄ በጣም ሰፊ ነገር ነው። በመጽሐፍ ቅዱሳችን ላይ በኤፌሶን 6:18 እንደገና በይሁዳ መልእክት ምዕራፍ 20 ላይ ቁጥር 20 ላይ ይቅርታ፣ ይሁዳ አንድ ምዕራፍ ናት። እዛ ላይ ስንመለከት በመንፈስ ጸልዩ ይላል። ምን ማለት ነው በመንፈስ ጸልዩ? ሁለት አይነት ተርጓሚዎች አሉ። አንዳንዶቹ በልሳን ጸልዩ ማለቱ ነው ይላል። ሌሎቹ ደግሞ አይደለም፣ መላ ነፍሳችን ከእግዚአብሔር ጋር ተገናኝቶ በተመስጦ በምንጸልይበት ጊዜ በመንፈስ መጸለይ ማለት ይሄ ነው ይላል። እኔ ግን ሁለቱም ያስፈልገናል ብዬ እላለሁ። መጀመሪያ በመንፈስ መጸለይ ማለት ልክ እንደ ወገኖች ሁለተኛው ትርጉም ነው። መንፈሳችን፣ ፈቃዳችን፣ ሐሳባችን፣ ሁለንተናችን በተመስጦ ሆኖ በእግዚአብሔር ውስጥ እነሆ ስንገኝ ነው። ይሄ የሚደግፈን ራእይ ምዕራፍ 1 ቁጥር 10 ነው። ዮሐንስ በሚናገርበት ጊዜ እኔ ወንድማችሁ ዮሐንስ ስለ ኢየሱስ ክርስቶስና ስለ ቃሉ ምስክር ፍጥሞ በምትባል ደሴት ላይ ታስሬ ነበረ። በጌታም ቀን ምን ነበርኩ? በመንፈስ ነበርኩኝ ይላል። በቃ የእግዚአብሔር presence ከኔ ጋር ነበር። በእግዚአብሔር ውስጥ እኔ ገብቼ ነበር። እግዚአብሔር ደግሞ በዙሪያዬ ተገኝቶ ነበር። በመንፈስ ነበርኩኝ። አያችሁ፣ ሁለመናዬ በሱ ውስጥ ሲገባ እኔ ከእግዚአብሔር ጋር ስገናኝና connect ሳደርግ ማለቱ ነው።
ሃሌሉያ።
ዛሬ ለሱ ብቻ አይደለም፣ ለእያንዳንዳችን ነው ወገኖች። በመንፈስ ነበርሁ ይላል። እንዲህ አይነት ጸሎት ነው መጸለይ ያለብን እንጂ ስርዓት የማድረስ ጸሎት አይደለም ወገኖች። ወይ ስርዓት የማድረስ ጸሎት አይደለም። ሰዎች እኮ በመንፈስ ሳይሆኑም በልሳን ሲናገሩ አይቻለሁ። ቡናም እየሰሩ መንፈሳዊ የሆኑ ይመስላቸዋል። በሆነ ሁኔታ ሁሉ ላይ ዝም ብለው መናገር አይደለም። በመንፈስ ሆኑ ማለት አይደለም። የእግዚአብሔር መንፈስ ግን ድንገት በኢየሱስ ክርስቶስ ላይ ያርፍና በተመስጦ ውስጥ እንዲሆን ከአብ ጋር ይገናኝና ድንገት መቃተት ይጀምር ነበር። በመንፈስ ቃተተ ይላል። በሌላ ሁኔታ ወገኖች ሆይ ይሄ ሮሜ 8:26 ነው። አንደኛ መንፈስ ድካማችንን ያግዛል ይላል ያ ጥቅስ። ሁለተኛ እንዴት እንደምንጸልይ አናውቅምና እንደ እግዚአብሔር ፈቃድ ይጸልያል። ሶስተኛ ደግሞ ስለ ሌሎች እንድንማልድ ያደርገናል። በመንፈስ መጸለይ ማለት ይሄ ነው ወገኖች። በመንፈስ የሚጸልይ ሰው ገብቷቸዋል። ስልኩን እዚህ አስቀምጦ ጥር ባለ ቁጥር እሺ ፈለከኝ፣ እንዴት ነህ፣ ደህና ነህ ሆይ እያለ በመንፈስ ነው ብትሉኝ የሚሆን ነገር አይደለም።
በመንፈስ ውስጥ ሲሆን አንድ ሰው ገብቷቸዋል፣ ፈጽሞ ከአካባቢው በመንፈሱ ይወጣል እኮ። ይሄ ልምምድ እግዚአብሔር ይስጣችሁ። ገብቷችኋል? አዎ። ድንገት የእግዚአብሔር መንፈስ ባለማመዳችሁ መንገድ በእናንተ ላይ መጥቶ ሲያርፍ ከአካባቢያችሁ ውጭ ትሆናላችሁ። አዎ፣ ከአካባቢያችሁ ውጭ ትሆናላችሁ። እንደዚህ ነበረ። ድንገት በመንፈስ የሆኑ ነበረ ነቢያቱ። ሕዝቅኤል ልክ ይሄ ነበረ ልምምዱ። የእግዚአብሔር መንፈስ ይመጣና ድንገት ያገኘውና ይዞት እልም ይላል። ይሄ ታላቅ ነገር ነው። ሃሌሉያ! ይሄ ታላቅ ነገር ነው። በመንፈስ መሆን፣ በመንፈስ መሆን። ለዚህ የእግዚአብሔር ቃል በሚናገርበት ጊዜ ምን ይላል ወገኖች ሆይ? በመንፈስ ስለመሆን በሚናገርበት ጊዜ የእግዚአብሔር መንፈስ በሚያድርብን ጊዜና በመንፈስ ኃይል በምንሞላበት ጊዜ ያን ጊዜ እኛ አይደለንም፣ በእኛ ውስጥ ሆኖ የሚንቀሳቀሰው ጌታ ራሱ ነው። እግዚአብሔር የተመሰገነ ይሁን። ጌታ ራሱ ነው። እግዚአብሔር ይባረክ። ሰባተኛው ወገኖች ሆይ የመጨረሻው በትክክለኛው motive መጸለይ ነው። አንድን ጸሎት በምንጸልይበት ጊዜ እግዚአብሔር ከጸሎታችን ጀርባ ያለውን የተነሳንበትን motive ይመለከታል። አያችሁ፣ ሁለት ሰዎች እግዚአብሔር ሆይ በእኔ ተጠቀም ብለው ቢጸልዩ አንደኛው በዓለም ፊት አውጣኝና እንድታይ አድርገኝ ሊሆን ይችላል፣ ከጀርባው ያለ motive። ሌላው ደግሞ ለሕዝቤና ለወገኔ አለ አይደለ እንደሚቆረስ ህብስት አድርገኝ ብሎ የሚያለቅስ ሊሆን ይችላል። የማንኛውን ጸሎት እንደሚመልስ እናንተ ራሳችሁ ወስኑ። የጌታችን ኢየሱስ ክርስቶስ ጸሎት ለምን ይመለሳል ብዬ አንድ ጊዜ ሰባት ነገሮችን ስናገር ትዝ ይለኛል። ከዛ ውስጥ አንዱ የተናገርኩት ይሄን ነው። የጌታችን ኢየሱስ ክርስቶስ ጸሎቱ ላይ ግልጽ እንደሚያደርገው አብ ይከብር ዘንድ ነው። ገብቷችኋል? በእኔ የሚያምን ቢኖር እኔ የማደርገውን ብቻ ሳይሆን እኔ ካደረግኩት በላይ የሆነ ተአምራትን ያደርጋል በሚልበት ጊዜ አብ ይከብር ዘንድ ነው። ጸሎት ጸልየን ጸሎታችን ቢመለስ okay፣ ምንድን ነው ማለቂያው? መደምደሚያው ምንድን ነው? እግዚአብሔር ይከብር ዘንድ ነው።
አሜን። አሜን።
አንድ ሰው በዕድሜ ዘመን ሁሉ እግዚአብሔር ሆይ 30 ሚሊዮን ዶላር ስጠኝ ብሎ ሊጸልይ ይችላል። 30 ዓመት ይሄን ጸሎት ይዞ ሊጸልይ ይችላል። እንኳን 30 ሚሊዮን 1 ሚሊዮንም እግዚአብሔር ላይሰጠው ይችላል። ለምን ብላችሁ ብትጠይቁኝ እኔ አንተን አውቅሃለሁ፣ እንኳን 30 ሚሊዮን አግኝተህ አንዱንም ብታገኘው ራስንም ታጠፋለህ፣ ሰውንም ታጠፋለህ ብሎ ሊወስን ይችላል። አንድ ጊዜ ወደ ጌታ ሄደ አንድ ወንድሜ አብረን እናገለግል ነበርና ምን አለ እና ዳን ነው የሚለኝ፣ ዳንኤልም አይደለም የሚለኝ፣ እግዚአብሔር ለእኔ የፈውስ ስጦታ አይሰጠኝም አለ። ምን ነው አልኩት። አልቻልም እኔ አለ፣ አልቻልም አለ። እኔ እንደዚህ ቢጠቀሙብኝ እናንተ እንደሚጎስሙ ቢጎስሙኝ እኔ ታሪክ ነው የምሰራው አለ። አይ ጥሩ ብለሃል አልኩት። አያችሁ እግዚአብሔር motive ኣችንን በደንብ አድርጎ ያውቃል። ሁሉ ለእግዚአብሔር ክብር፣ ሁሉ ለእግዚአብሔር ክብር፣ ለውድድር አይደለም ወገኖቼ።
እንዴ አንዳንድ ሰው እኮ ድንገት ጎረቤቱ እንደው እግዚአብሔር ረድቶት መኪና ቢገዛ እቤቱ ገብቶ የሚጸልየው ጸሎት እግዚአብሔር ሆይ እኔ ምን አድርጌሃል ይባላል። እንደው በዚህ የሚለቀስበት ጉዳይ ነው እንዴ? ባይሆን ስለሰጠው አመሰግንሃለሁ እንኳ ብሎ አይታለፍ። መንፈሳዊ ነገርም ልክ እንደዚሁ ነው ወገኖች። ሁሉ ለእርሱ ክብር።
አሜን።
አዎ፣ ምድራዊ አይደለም፣ ሰማያዊው ነገር፣ ሰማያዊው ነገር። ይቅርታ አድርጉልኝ። ለምንድን ነው የወጣ ጸጋ የማይታየው? የወጣ ስላችሁ ሰዎች ይበሉ እንጂ በእኔ ላይ እንዲህ ያለ ይበሉ እንጂ፣ ነገር ግን ዓለምን እነሆ ያንበረከከ ይሄስ የእግዚአብሔር ጣት ነው የሚያሰኝ ጸጋ ለምን አልወጣም? ለምን አይወጣም? ብዙ ምክንያቶች እርግጥ ሊኖሩ ይችላሉ። አንደኛው ምክንያት ወገኖቼ ምን መሰላችሁ? እግዚአብሔርን ለማክበር የተዘጋጀን ስላልሆንን ነው። ልጁ ኢየሱስ ክርስቶስ ይከብር ዘንድ ነው። ስለዚህ በጸሎታችን ውስጥ ሁሉ ያለው motive መፈተሽ ይኖርብናል። እንግዲህ ወደ መጨረሻ ላይ በምንመጣበት ጊዜ ከጌታ ከኢየሱስ ክርስቶስ ጋር የቀረበ ግንኙነት ያላቸውና ከጌታ ከኢየሱስ ክርስቶስ ጋር ነፍሳቸው የተያያዘች ሰዎች ጸሎት ማለት ለነሱ በቃ እንደሚጠበቅ ግብዣ ነው። የጸሎት ጊዜያቸው ማለት ለኢየሱስ ክርስቶስ ጸሎት ማለት ከአብ ጋር መነጋገር ማለት፣ ጌታንም ለሚወዱና ይሄን ለተረዱና ለተገለጸላቸው እንዴት ደስ ይላቸዋል። ከጌታ ጋር ግን ጠልቀው ላልተያያዙ ጸሎት ማለት ሸክም ነው። በቃ ሸክም ነው፣ ሸክም ነው። እንደው ሳልጸልይ የወጣው እንደሆነ መኪናዬ ቢጋጭስ፣ ሳልጸልይ በወጣስ መጋኛስ ቢያጋጨኝስ፣ እንደዚህ ብለው ነው እንጂ ያ relationship ግንኙነቱ ዳብሮ ደስ ብሏቸው የሚያደርጉት አይደለም። ጸሎት ሸክም አይደለም። ጸሎት ደስ የሚያሰኝ ትልቅ ግብዣ ነው።
ሃሌሉያ።
የማይከፈልበት በቃ እሱ ፊት ቀርበን የምንነጋገርበት፣ መንፈሱን የምንቀበልበት፣ ከእግዚአብሔር ጋር የምንወያይበት ጊዜ ነው።
አሜን። አሜን። ሃሌሉያ።
እግዚአብሔር እንደዚሁ ያደርግልን። እግዚአብሔር የተመሰገነ ይሁን።
አሜን።
እግዚአብሔርን በጣም አድርጌ አመሰግናለሁ። ዛሬ አንድ ነገር ሆነ። በሚመለክበት ጊዜ እያመለክን ሳለን እግዚአብሔር አንድ ነገር ተናገረኝ። ይሄ ነገር ሚስጥሩን የሚያውቅ ጌታ ነው፣ መቼና እንዴት እንደሚፈጸም። ይሄን መልእክት ከሚሰሙ ሰዎች መካከል አንደኛው በ drug addicted የሆነ መርፌ ሲወጋ አንድን ሰው አሳየኝ። እግዚአብሔር ያ ሰውዬ ዛሬ ነፃ ይወጣ ዘንድ ጸልይለት ብሎኛል ጌታ።
አሜን። ሃሌሉያ።
የትም ስፍራ ሁን፣ የትም አገር ሁን፣ እመነኝ፣ ዛሬ የመጨረሻ ቀን ይቆረጣል። በቃ
አሜን። ሃሌሉያ።
ይሄን እጅ ሳየው ቆስሎ ቆሳስሎ ነው ያሳየኝ እግዚአብሔር። ያየሁትም እጅ ደግሞ ግራ እጅ ነው። እግዚአብሔር ነፃ ያወጣል።
አሜን።
ወገኖች ሆይ የጸሎት ሕይወታችንን እግዚአብሔር ይለውጠው፣ ይቀይረው፣ ይቀባው።
አሜን። አሜን።
ወደ ጌታም ደግሞ ያልመጣን ሰዎች ካለን ሕይወታችንን ለሱ ሰጥተን ገብቷቸዋል፣ አስረክበን በቃ ከጌታችን ጋር በጸሎት እንቅረብ።
አሜን።
ሁላችንም ራሶቻችንን ዝቅ አድርገን እንጸልያለን። ሶስት ጸሎት ነው የምጸልየው። አንደኛው የምጸልየው ሕይወቴን ለኢየሱስ ክርስቶስ መስጠት እፈልጋለሁ ለምትሉ ጸልያለሁ። ከእናንተ ጋር ደግሞ ከጨረስኩ በኋላ ቅድም እንዳልኩት እንዲህ አይነት ሰው አለ ላልኩት ጸልይልሃለሁ፣ እግዚአብሔር ይፈታሃል። ሶስተኛ የልመናና የጸሎት መንፈስ እንዲፈስልን እንጸልያለን። ሕይወታችሁን ለእግዚአብሔር መስጠት የምትፈልጉ አላችሁ። የእግዚአብሔርን ስም አታውቁም፣ አልጠራችሁም አላልኩም። አረመኔ ናችሁ አላልኩም። ታውቃላችሁ ስሙን። ወደ ልቦናችሁ ግን ገብቶ ጌታ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል የዘላለምን ሕይወት እንደሚሰጥ ባለማወቅ የምትመላለሱ አሁን በዚህ ደቂቃ ለእናንተ መዳን ይሆንላችሁ ዘንድ ይህን ጸሎት ከኔ ጋር ጸልዩ። እንደዚህ በሉ፣ ይኸው እንደዚህ በሉ። እግዚአብሔር ሆይ ቅዱስ ቃልህን ስላሰማኸኝ አመሰግንሃለሁ። ቃልህን አምኜ ወደ ሕይወቴ ታድር ዘንድ፣ ወደ ልቤ ትገባ ዘንድ፣ የሕይወቴ ጌታ ትሆን ዘንድ እጋብዝሃለሁ። ወደ ልቤ ግባ፣ ኃጢአቴንም ሁሉ ይቅር በለኝ። በመስቀል ላይ ስለ እኔ በፈሰሰው ደምህ ከኃጢአቴ ሁሉ አንጻኝ፣ አዲስ ሰው አድርገኝ። ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ወገኖች ሆይ ሁለተኛ ለሁላችሁ ጌታን ለምትወዱ ለራሴም ጭምር ጸሎት በእግዚአብሔር ፊት እናቅርብ። እግዚአብሔር የልመናና የጸሎትን መንፈስ ያፍስልን። ዘላለማዊና ጻድቅ የሆንክ ጌታ የልመናን የጸሎትን መንፈስ በላያችን ላይ አፍስ። ባርኮትህና ጸጋ ሁለመናችንን ያትረፍርፈው። ቸርነትህ አይለየን። ጌታ ሆይ በማለዳ ጉልበታችንን እንድናንበረክክ በምሽትም እንድንበረከክ ጌታ ሆይ ኃይልህ በእኛ ላይ ታላቅ እንዲሆን በኢየሱስ ስም እንጸልያለን። ጌታ እግዚአብሔር ሆይ መንፈስ ቅዱስን እንጋብዘዋለን። በጸሎታችን የሚያግዘን፣ ብርታት የሚሰጠን፣ ጉልበት የሚሆነን መንፈስ ቅዱስ በላያችን ላይ ይምጣ። ጌታ ሆይ ጸሎት ሕይወታችንን የሚገለባብጠው እግዚአብሔር ሆይ ምስጋና ላንተ ይሁንልህ። ታላቅነትም ስለነበረን ጊዜ እግዚአብሔር ይመስገን። ጌታ ይባርካችሁ። ወደፊት ደግሞ እግዚአብሔር እንዳሳሰበን እንዲሁ አንዳንድ ርዕሶችን ይዘን እንነጋገራለን። ክብር ለእግዚአብሔር ይሁን። አሜን።